ሰላም ጤና ይስጥልኝ። የተወደዳችሁ የሶሎዳ ሚዲያ አድማጭ ቤተሰቦቻችን እንዴት አላችሁ? ለመላው ኢትዮጵያውያን እንኳን ለአዲሱ ዓመት በሰላም አደረሳችሁ እያልኩኝ ለዕለቱ ያዘጋጀናቸው አዳዲስ ትኩስና ወቅታዊ መረጃዎችን ይዘንላችሁ ቀርበናል። መረጃዎቻችን እየተከታተላችሁ እስከ መጨረሻው ከኛ ጋር እንድትቆዩ ከወዲሁ በታላቅ አክብሮት ጋብዛለሁኝ። ህወሓት በጦርነት ጊዜ የድሮንና አየር ድብደባ ስለሚያጋጥም ሁሉም ሰው በየቤቱ መደበቂያ እንዲቆፍር የሚል ምክረ ሀሳብ ማቅረቧ ተሰማ። ህወሓት ከጳጉሜ 4 2017 ዓ.ም ጀምሮ ዘመቻ ለብሔራዊ ህልውና ብላ በጠራችው ይፋዊ የጦርነትና የአድኑኝ ቅስቀሳ መድረክ በሁሉም የትግራይ አካባቢዎች እያካሄደች ሲሆን፣ በመድረኩም በጦርነት ጊዜ የድሮንና የአየር ድብደባ ስለሚያጋጥመን እያንዳንዱ አባወራ በቤቱ መደበቂያ በዓት እንዲቆፍር የሚል ቅጥ አልባ፣ ዘመኑን ያልዋጀና ኋላ ቀር ምክረ ሀሳብ ማቅረቧ ከመድረኩ ተሳታፊዎች እየወጣ ያለ መረጃ ያሳያል። ተሳፋሪ በመምሰል ወንጀል ፈጽመዋል የተባሉ 10 ተጠርጣሪዎች ተያዙ። ተሳፋሪ በመምሰል የማታለል በተለምዶ ሸዋሸዋ ተብሎ የሚጠራው ወንጀል ፈጽመዋል የተባሉ 10 ተጠርጣሪዎች ከነ ተሽከርካሪያቸው በቁጥጥር ስር ውለው ምርመራ መቀጠሉ የአዲስ አበባ ፖሊስ ጠቅላይ መምሪያ አስታውቋል። ግለሰቦቹ ተሳፋሪ በመምሰል የማታለል ሸዋሸዋ ወንጀሉን ፈጽመዋል ተብለው በቁጥጥር ስር የዋሉት መስከረም 3 ቀን 2018 ዓ.ም በቦሌ ክፍለ ከተማ ልዩ ቦታው ባምቢስ ተብሎ በሚጠራ አካባቢ ነው። ተጠርጣሪዎቹ ኮድ 3 98 351 ኦሮ በሆነ ሚኒባስ መነሻቸውን ፒያሳ ቅዱስ ጊዮርጊስ ቤተክርስቲያን አካባቢ በማድረግ ወደ አውቶቡስ ተራ፣ አብነት፣ ጥቁር አንበሳና ባምቢስ አካባቢ እየተንቀሳቀሱ ወንጀሉን ሲፈጽሙ እንደነበርም ታውቋል። ግለሰቦቹ ይህንን የማታለል ሸዋሸዋ ወንጀል የሚፈጽሙት ተሽከርካሪውን ሞልተው ከተቀመጡ በኋላ አንድ የቀረው በማለት በማስገባትና ትራፊክ መጣ ዝቅ በል አንዴ ውረድ በማለትና በማዋከብ ስልክ፣ ገንዘብና የተለያዩ ንብረቶችን እንደሚወስዱ የየካ ክፍለ ከተማ ፖሊስ መምሪያ ከግል ተበዳዮች ለመርማሪ ፖሊስ ከሰጡት ቃል ማረጋገጡ ገልጿል። ተጠርጣሪዎቹ ከዚህ ቀደም በየካ ክፍለ ከተማ ወረዳ 7 ሲግናል ከሚባል አካባቢ ተመሳሳይ የማታለል ዘዴ ተጠቅመው የአንዲት ግለሰብን ስልኳን እንደወሰዱባትና የተሽከርካሪውን ሰሌዳ ቁጥር መስጠቷን የጠቆመው ፖሊስ የተሽከርካሪው ሰሌዳ ቁጥር በተለያዩ ክፍለ ከተሞች ለሚገኙ ትራፊክ ተቆጣጣሪዎችን መበተኑንም አስታውሷል። ተጠርጣሪዎቹ በተለያየ ክፍለ ከተሞች እየተዘዋወሩ የተለመደ የወንጀል ተግባራቸውን ሲፈጽሙ ከቆዩ በኋላ በቦሌ ክፍለ ከተማ ባምቢስ አካባቢ በአዲስ አበባ ፖሊስ ትራፊክ ቁጥጥር አባላት ሊያዙም ችለዋል። ከተገኙባቸው የሞባይል ስልኮች የማረጋገጥ ስራ ሲሰራም አንደኛው የግል ተበዳይ ተጠርጣሪዎቹ በተያዙበት ዕለት አውቶቡስ ተራ አካባቢ ስልኩንና 10,000 ብር እንደወሰዱበት አረጋግጧል። እስካሁን ሁለት የግል ተበዳዮች በተጠርጣሪዎቹ ንብረታቸው እንደተወሰደባቸው ያመለከቱ ሲሆን የአንደኛው ሞባይል ስልክ ይዘውት እንደተገኙም ፖሊስ ጠቅሷል። በአጠቃላይም 10 ተጠርጣሪዎች ከነተሽከርካሪያቸውና አራት ስማርት ስልኮችን በመያዝ ምርመራው እንደቀጠለ ይገኛል። የታክሲ ትራንስፖርት ተጠቃሚው ህብረተሰብ ለእንደዚህ አይነት የማታለል ወንጀል ተጋላጭ እንዳይሆን አጠራጣሪ ነገሮችን ሲመለከት ለፖሊስ ጥቆማ መስጠት እንደሚያስፈልግና በመሰል የማታለል ወንጀል ስልክና ሌሎች ንብረቶች የተወሰደባችሁ ግለሰቦች የካ ክፍለ ከተማ ፖሊስ መምሪያ በአካል በመቅረብ ተጠርጣሪዎችን በመለየት የተሰረቀባችሁን ስልኮችን መረከብ እንደምትችሉም የአዲስ አበባ ፖሊስ ጠቅላይ መምሪያ ጥሪውን አስተላልፏል። የኬንያው ኢኩቲ ባንክ የኢትዮጵያን የባንክ ገበያ ሊቀላቀል ነው ተባለ። ኢኩቲ ባንክ የኢትዮጵያን የፋይናንስ ኢንዱስትሪ የሚቀላቀል ሁለተኛው የኬንያ ባንክ ሊሆን ነው። ኢኩቲ ባንክ ወደ ኢትዮጵያ የፋይናንስ ዘርፍ ለመግባት በሚያደርገው እንቅስቃሴ ከኢትዮጵያ ባለስልጣናት ጋር በይፋ ውይይት ጀምሯል። የኢኩቲ ግሩፕ ዋና ስራ አስፈጻሚ ዶክተር ጀምስ ሙዋንጊ በቅርቡ ከኢትዮጵያ ኢንቨስትመንት ኮሚሽን ኮሚሽነር ዶክተር ዘለቀ ተመስገን ጋር ተገናኝተው ባንኩ በኢትዮጵያ ሊንቀሳቀስ በሚችልበት የሕግ ማዕቀፍ ዙሪያ መወያየታቸው ተጠቁሟል። የኢትዮጵያ ኢንቨስትመንት ኮሚሽነር በውይይቱ ወቅት እንደገለጹት ባንኩ ኢትዮጵያ ውስጥ በሚያደርገው ኢንቨስትመንት አስፈላጊው ትብብርና ድጋፍ ይደረግለታል። የኢኩቲ ባንክ ስራ አስፈጻሚ ዶክተር ጆምስ ሙዋንጊ በበኩላቸው የኢትዮጵያ መንግስት የፋይናንስ ሴክተሩን ለውጭ ባለሀብቶች ክፍት ማድረጉ ምቹ አጋጣሚ ነው ብለዋል። አክለውም ባንኩ ኢትዮጵያ ውስጥ በሚያደርገው ኢንቨስትመንት ለሌሎች ኢትዮጵያ ውስጥ በዘርፉ መሰማራት ለሚፈልጉ የውጭ ኩባንያዎች ምሳሌ መሆን እንደሚፈልግም ገልጸዋል። ኢኩቲ ባንክ በኬንያ፣ ኡጋንዳ፣ ታንዛኒያ፣ ደቡብ ሱዳን፣ ሩዋንዳ እና ኮንጎ ውስጥ በፋይናንስ ዘርፍ የካበተ ልምድ እንዳለውም ይታወቃል።
የኪን ኢትዮጵያ የባህልና የጥበብ ቡድን ሁለተኛውን የጥበብ ድግስ በሩሲያ ሞስኮ ከተማ እያቀረበ ይገኛል። ኢትዮጵያን የማንሰራራት ብስራት በጥበብ እያበሰረ የሚገኘውና ከ65 በላይ ልዑክ ይዞ ወደ ሩሲያ ያቀናው ቡድኑ የመድረክ ትዕይንት እያቀረበ ያለው በእውቁ የፊልሃርሞኒክ ራችማኒኖፍ ኮንሰርት አዳራሽ ነው። የኪን ኢትዮጵያ የባህልና የጥበብ ቡድን በሴንት ፒተርስበርግ በነበረው የመድረክ ትዕይንት በታዳሚዎች ዘንድ ከፍተኛ ተቀባይነትን ያገኘ ሲሆን፣ በሞስኮ የመድረክ ዝግጅትም በርካታ ታዳሚዎችን እያዝናና የኢትዮጵያን ባህል በማስተዋወቅ ላይ ይገኛል። በዝግጅቱ ላይ የኢትዮጵያ ባህልና ስፖርት ሚኒስትር ዴኤታ ነፊሳ አልማህዲን ጨምሮ የተለያዩ ሀገራት አምባሳደሮችና ባለስልጣናት ተገኝተዋል። የኪን የኢትዮጵያ የመድረክ ዝግጅት በሩሲያ ቆይታው የመጨረሻው ዝግጅቱ ነው። በቀጣይ ወደ ሌሎች የዓለም ክፍሎች በማቅናት የኢትዮጵያን ባህል፣ ቋንቋና እሴት የሚያስተዋውቅም ይሆናል። ሳውዲ አረቢያ በሳምንት ከ21 ሺህ በላይ የውጭ ዜጎችን አሰረች። የሳውዲ ዜና አገልግሎት እንደዘገበው የውጭ ዜጎች የተያዙት የመኖሪያ፣ የስራ ቦታና የድንበር ደህንነት ደንቦችን በመጣስ ነው። ሪፖርቱ እንደሚያሳየው በድምሩ 12,955 ሰዎች የመኖሪያ ፍቃድ ሕግን በመጣስ፣ 4198 ሰዎች ድንበርን በህገወጥ መንገድ ለማቋረጥ ሲሞክሩ እንዲሁም 4186 ሰዎች ከስራ ጋር በተያያዙ ጉዳዮች ተይዘዋል። የሳውዲ የሀገር ውስጥ ጉዳይ ሚኒስቴር እንዳስታወቀው ማንኛውም ሰው ህገወጥ ወደ ሀገር ውስጥ መግባትን የሚያመቻች ከሆነ እስከ 15 ዓመት በሚደርስ እስራት፣ እስከ 1 ሚሊዮን ሪያል በሚደርስ ቅጣትና የተሽከርካሪና የንብረት መወረስ ሊያስቀጣውም ይችላል። ኳታር በዶሃ አስቸኳይ ስብሰባ ጠርታለች። እስራኤል በኳታር ለፈጸመችው ጥቃት ምላሽ ለመስጠት ያለመ ነውም ተብሏል። በኳታር የተጠራው ስብሰባ የአረብ ኢስላማዊ ጉባኤ ሲሆን የአረብ ሊግና የእስላማዊ ትብብር ድርጅት OIC አባል ሀገራትን ያካትታል። ጉባኤው ልዩ አስቸኳይ ስብሰባ ሲሆን እስራኤል በኳታር ለፈጸመችው ጥቃትና ለክልላዊ አንድምታው ምላሽ ለመስጠት ያለመ ነው ተብሏል። አስቸኳይ ስብሰባው ለዛሬ መስከረም 5 ቀን 2018 ዓ.ም በዶሃ መርሃ ግብር ተይዞለታል። ባለፈው ሳምንት የእስራኤል ጦር በኳታር መዲና ዶሃ የሐማስ ከፍተኛ አመራሮችን ኢላማ ያደረገ የአየር ጥቃት መፈጸሙ ይታወሳል። ሆኖም የሐማስ አመራሮች ከጥቃቱ መትረፋቸውም ተዘግበዋል። ዩክሬን በሩሲያ ነዳጅ ማቅረቢያ ቦታዎች ላይ የሰው አልባ አውሮፕላን ማለትም ድሮን ማዕበል ማውረዷን አስታወቀች። ዩክሬን ያደረሰችውን ጥቃት የሞስኮና ኪዮቭ ባለስልጣናት ማረጋገጣቸው ተሰምቷል። በሰሜን ምዕራብ ሩሲያ በሌኒንግራድ ግዛት ኪሪሺ የነዳጅ ማጣሪያ ላይ የደረሰው ጥቃት ከባድ ጉዳት ማድረሱም ነው የተነገረው። የኪዮቭ ጥቃት የሞስኮን ግስጋሴ ለማስቆም እንደሆነ የዩክሬን ባለስልጣናት ገልጸዋል። ዩክሬን ጥቃት ያደረሰችበት የነዳጅ ማጣሪያ ቦታ 17.7 ሚሊዮን ሜትሪክ ቶን በዓመት ያመርታል። የዩክሬን ወታደራዊ ባለስልጣናት በሩሲያ ላይ ያደረሱትን ጥቃት በምስል ማጋራታቸውም ታውቋል። ሲኤንቢሲ እንደዘገበው። የተከበራችሁ የሶሎዳ ሚዲያ አድማጭ ተመልካቾቻችን፣ ለዕለቱ መራርጠን ወደ እናንተ ያቀረብናቸው መረጃዎቻችን እስካሁን ስትከታተሏቸው የቆያችሁ ይመስሉ ነበር። እስካሁን ከኛ ጋር አብራችሁን ስለነበራችሁ ከልብ እያመሰገንኩኝ በሌሎች መረጃዎች እስክንመለስ እንደተለመደው የሶሎዳ ሚዲያ ቤተሰብ በመሆን like፣ share፣ subscribe ማድረጋችሁን አትርሱ። አዳዲስ ወቅታዊና ትኩስ መረጃዎቻችን በቶሎ እንዲደርሷችሁም የደወል ምልክቷን ይጫኑ። በድጋሚ 2018 ዓ.ም ያሰባችሁትን የሚሳካበት፣ ደስታና ፍቅር የተሞላበት እንዲሆን በሶሎዳ ሚዲያ ስም እንመኛለን። ሰላም ለእናንተ፣ ሰላም ለኢትዮጵያ።